ለወንዶች ብር እንዳትሰጡ ሴቶች በእኔ ትምህርት ውሰዱ ብላለች። እኔም ከእኔም ትምህርት ውሰዱ። መኪና መግዛት ከፈለኩ ለብቻ እገዛለሁ። ከአንተ ጋር ለምን እገዛለሁ? እስከ ዛሬ ራሱ ተመካክሬ ሰራሁት።
ቆይ ቆይ፣ በጋራ ጋራ ነው 10 ዓመት እየቆየሽ ነይ። ምንድን ነው ነይ።
መኪና መግዛት ከፈለኩ እኔ በራሴ ስም እገዛለሁ። ከአንተ ጋር አልገዛም።
አትገዥም? ኧረ ያዋጣሽም ተይው።
አልገዛም።
ኧረ ያዋጣሽም ተይው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የርጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ትርፍርፍ ይበል። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደዚህ ቪዲዮ መስራት ቆይቻለሁ። ከስንት ወር በኋላ እንደዚህ ተመልሼ መጥቻለሁ። ኢንሻአላህ ዛሬ ደግሞ እናንተ የሚያስደስትና እኔ የሚያስደስት ነገር ይዤላችሁ መጥቻለሁ። እስከ መጨረሻ ጆሮአችሁን ወደኛ ቀና አርጉና ጠብቁኝ። የዛሬ ቪዲዮ በጣም like የሚያስደርግ ቪዲዮ ነው። እናንተም እንደገባችሁ like አድርጉ። የምትችሉ ከሆነ ደግሞ በፌስቡክ በሁሉም ነገር share አድርጉ። ይሄ share የሚያስደርግ ነገር ነው። ከኛ አንድ ነገር ትማራላችሁ፣ እናንተም ትጠቀማላችሁ፣ እኛም እንጠቀማለን። እኔና ውድ ባለቤት መካከል የተሰራ ነገር ለእናንተ ሊያካፍል መጥቻለሁ። እሱም ደግሞ ምንድን ነው የተሰራ? እስከ ዛሬ አብረን ቆይተናል። ዝም ብለን ነው የቆየን፣ አረብ ሀገር ዝም ብለን ነው የበሰበሰን የሚለው ነገር አብረን እናያለን። እስከ መጨረሻ ከኔ ጋር ይሁኑ። እሱም ምንድን ነው ማለታችሁ አይቀርም። ለመጀመሪያ ላይ እናንተ አስረዳለሁ። እሱም አንደኛ እስከ ዛሬ ኑረን አልሐምዱሊላህ ለመጀመሪያ ከተጋባን ጀምረው ልጅ አግኝተናል። ዛሬ እስከ ዛሬ ሶስት ልጅ አግኝተን እስከ ዛሬ አብረን ነበረን። ከዛ ተጨማሪም ደግሞ ሰው አብሮ ሲኖር አንዳንድ ነገር ቁም ነገር ይሰራል። አገራችን ላይ ቤት ሰርተን ተጨማሪ ቤት ራሱ ሰርተን አስቀምጠናል። አልሐምዱሊላህ ረብል ዓለሚን። ይሄ ውይይታችን፣ መስማማታችን፣ ፍቅራችን የሚያሳይ ነገር ነው። ዛሬ ደግሞ አንድ ነገር የጎደለ ነገር አለ። አብረን እሱም ደግሞ ከእናንተ ፊት ሊገዛ ይፈልጋለሁ። ያጠራቀምኩበት ብር ነበረ። መኪና መግዛት ይፈልጋለሁ። እንደምታውቁት ስንት ነገር አሳልፌ ወደ ባህር ገብቼ አገራችን ገብቼ መጣው። ከመጣ በኋላ ደግሞ ዝም ብሎ አይደለም የመጣሁት፣ ወረቀት አግኝቼ ነው የመጣሁት። ለእሷም ደግሞ ሁሉም ነገር አሟላለሁ ብዬ እየሞከርኩ ነው። ኢንሻአላህ ይሆናል። የእሷ የፈለገች ነገር ሁሉም ነገር እሷ የምትፈልገው አረጋለሁ እያልኩ ነው። ዛሬም ደግሞ ከእናንተ ፊት ምንድነው surprise ኡ ማለታችሁ አይቀርም። Surprise ነው ይሄ ነገር፣ surprise ነው። Surprise ኡ ምንድን ነው? Surprise ኡ ምንድን ነው ካላችሁ፣ surprise ኡ እኔ እስከ ዛሬ ሁሉም ነገር ተስማምተን ሰርተናል፣ ተስማምተን ተዋልደናል፣ ተስማምተን የተቸገረን ነገር ችግራችን ፈተናል። ዛሬም ደግሞ እስኪ ስምምነታችን ይቀጥላል የሚለው ነገር ነው። እሱ ምንድን ነው? መኪና ሊገዛ ይፈልጋለሁ። መኪናው ደግሞ የሆነ ብር የተቀመጠች ብር ነበረች። እሱ ላይ ደግሞ ጨምሬ መግዛት ነው የሚፈልገው። እሱም ደግሞ ከእናንተ ፊት ብር እንደልሰጠኝ እፈልጋለሁ። ብሩን ተቀብዬ አብረን እንደ በፊቱ ቤት እንደሰራን፣ ልጅ እንደተወለደን፣ ቤትንም እንደሰራን መኪናም አብረን ገዝተን አብረን እንደሰታለን በሚለው ኢንሻአላህ ከእናንተ ፊት ለፊት ጠርቼ ብር አምጪ ይላሉ። አዎ እስከ ዛሬ በምክር እዚህ ቦታ ደርሰናል። ዛሬም ደግሞ ከኛ እናንተም ምክር አግኝታችሁ በምክር እናንተም እንደዚህ እንደልትሰሩ ተስፋ እናደርጋለን። ቤተሰቦቻችን እንደነገርኳቸው እስከ ዛሬ ተመካክረናል፣ ልጅ ወልደናል፣ ቤትም ሰርተናል፣ ብዙ ብዙ ችግሮችም አብረን ፈተናል። አሁንም ተመካክረን እቺ መኪና ለመግዛት ብዙ ውጣ ውረድ ብዙ ነገር ነበሩ። ዛሬም ከእናንተ ፊት ተመካክረን እንደልንሰራ ያጠራቀምሽው ብር የነበረው ብር እኔም ለብቻ ነው ያጠራቀምኩት፣ እሷም ለብቻ አጠራቅማለች። እሱን አምጪ መኪና እንገዛለን ይላለሁ። ኢንሻአላህ ከእናንተ ፊት እሷም አታሳፍረኝም ብዬ አስባለሁ። ሰጠኛለች። እንደ በፊቱ አሁንም ደስታችን ይቀጥላል። አሁን ውዷ ባለቤቴ ወይም ወይዘሪት ሀያትን እጠራታለሁ። እናንተም ጠብቁ። እሺ ትላለች ወይም እምቢ ትላለች። እንደ በፊቱ ግን እኔ እንደ በፊቱ ሁሉም ነገር እኔ የሚለው ነገር እሺ ማለቱ ነው የማያውቀው። ዛሬ ግን አላቅም። አብረ እስኪ እንከታተል፣ እስከ መጨረሻ ጠብቁኝ። ውዴ ሆዴ ነይ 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 ነይ።
አዎ ቀረጻ ላይ ነኝ። ነይ ነይ፣ የሆነ surprise ነገር የቀረስኩ ነበር። ነይ ቶሎ ልበሽና ነይ፣ ፏ ብትን በይና። እናንተም ደግሞ እስከዛ እስኪ
ከስንት ዘመን በኋላ
ከስንት ዘመን በኋላ እንደዚህ መቅረጽ አበቃን። አልሐምዱሊላህ በይ ለመጀመሪያ።
እንዴት ናችሁ? የቲክቶክ ነው ዩቲዩብ ነው ቲክቶክ ነው?
አዎ የዩቱብ ቤተሰቦቻችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ቪዲዮ ቀረጸው ምን እንደሆነ ባላቅም እንዴት ናችሁ? ተናፍቃችኋል። ኢንሻአላህ
አዎ ቆይተናል። አብሽር አብሽር። ያስደነግጣል አይደለም? እንደዚህ ቆይቶ ሲቀርጽ ቪዲዮ ራሱ ያስደነግጣል። አውቃለሁ። የሆነ surprise ያለኝ ዛሬ ደግሞ surprise ኡም ትቀበላለሽ ትቀበላለሽ። አንቺማ አንድ ቀን አሳፍረኝ አታውቅም አይደለም? እስከ ዛሬ ታውቃለሽ። አንቺም ብዙ ነገር ሰርተናል። ዛሬ ወደ 9 ዓመት ጨርሰን ወደ 10 ዓመት እየገባ ነው በትዳር አልሐምዱሊላህ። አዎ በዛው የው እስከ ዛሬ ተመካክረን ብዙ ነገር ሰርተናል አይደለም? ተመካክረን ልጃችን ወልደናል።
ስለ ምክር ነው መሰለኝ።
አዎ የምክር ነገር ለኛ የሚጠቅም ነገር ለቤተሰቦቻችን የሚከታተሉን ለእነሱ የሚጠቅም ነገር ዛሬ አንቺ ልጠይቅ ነው። ኢንሻአላህ አንቺም ደግሞ ይሄ ነገር ትመልሳለሽ፣ እሺ ትላለሽ ብዬ አስባለሁ።
አዎ ትዳር ያው እኔና ረጃሉ ባልና ሚስት ሁለት አይደሉም፣ አንድ ናቸው።
አዎ አንድ ነው፣ አንድ።
አንድ ናቸው። አልሐምዱሊላህ ተመካክረን እስከ ዛሬ በስምምነት ሰው ልጅ ወልደናል፣ በስምምነት ቤት ሰርተናል። አልሐምዱሊላህ ቪዲዮ እንደሆነ ባላቅም ያኔ
በስምምነት ቤት ሰርተናል፣ ልጅ ወልደናል፣ ብዙ ችግርም አብረን ፈተናል። ብዙ ብዙ ነገር እንደዚህ እንደዚህ ብሎም የማይወራ ቪዲዮ ላይም የተሰራ ነገር ብዙ ነገር አለ። ግን ዛሬ አንድ ነገር ሊያስቸግርሽ ነው። ይህም ደግሞ አንቺም በፊቱ ራሱ እምቢ ብለሽ አታውቂም። እስከ ዛሬ እኔ የሚያወራ ታውቃለሽ አይደለም? እኔ የመኪና መመኘት ብዙ ጊዜ ይመኛለሁ፣ መኪና ለመግዛት ይመኛለሁ። ግን አሁን እንደምታውቂ እኔም ብር እያጠራቀምኩ ነው፣ አንቺም እያጠራቀምሽ ነው። ከመሀሉ ብር ጎደለኝ፣ አንቺም እያጠራቀምሽ አምጪና መኪናም ደግሞ ገዝች።
እንዳጨርሱ እስከ ዛሬ ተበልቻለሁ። እስከ ዛሬ ተበልቻለሁ። ከአንተ ጋር ተስማምቼ ልጅ ወልጃለሁ። ከአንተ ጋር ተስማምቼ ቤት ሰርቻለሁ። አሁን ግን አልበላም። ሀቢባ ሚዲያ ላይ ሰዎች ከእኔ ትምህርት ውሰዱ። ሀቢባ ማለት ለማታውቋት 13,000 14,000 ይከታተላታል። ሴቶች ምክር ቆንጆ ቆንጆ ምክር ትሰጣለች። ለባሎቻችሁ ሆነ ለወንዶች ብር እንዳትሰጡ ብላለች። ስለዚህ እኔ ብር አልሰጥም። እስከዛሬ ሰጠው ራሱ ይቆጨኛል።
ምን ነው ምን አረው?
አልሰጥም።
ምን ነካሽ?
ምን ነካኝ? ምንም በቃ ለወንዶች ብር እንዳትሰጡ ብላለች። አልሰጥም። እንዴ
ቆይ ቆይ፣ ምን ሆነሽ ነው?
ምንም
ምን ነው ሊበላ ነው አላልኩም እኮ።
በቃ
የሰራንም ቤትም አለ አይተሻል። በቪዲዮ ሳይቻል
እስከ ዛሬ አለማወቅ ከአንተ ጋር ቤት ሰርቻለሁ፣ ልጆች ወልጃለሁ።
የተበላ ነገር አለ። አሁን መኪና ከገዛው ደግሞ እንደ ኑሯችን ወደ ላይ ነው። ማን ነው የመከረሽ እንደዚህ ነገር? ምንድን ነው የተፈጠረው?
ሀቢባ።
የቱ ሀቢባ?
ሀቢባ ሚዲያ ላይ ሰማሁ ስትል ለወንዶች ብር እንዳትሰጡ ብላለች። እኔ አልሰጥም፣ ከእንደ አልሰጥም። እንዴ ይሄ ሞኝነት ነው አይደለም፣ ብልጥነት ነው እንጂ።
የቱ ሀቢባ?
ትምህርት ውሰዱ። ሀቢባ ታዋቂ ናት፣ TikToker ናት። ለወንዶች ብር እንዳትሰጡ ሴቶች በእኔ ትምህርት ውሰዱ ብላለች። እኔም ከእኔም ትምህርት ውሰዱ። መኪና መግዛት ከፈለኩ ለብቻ እገዛለሁ፣ ከአንተ ጋር ለምን እገዛለሁ? እስከ ዛሬ ራሱ ተመካክሬ የሰራሁት
ቆይ ቆይ፣ ምንድን ነው የተፈጠረ? የቤተሰቦች እንደ ሀቢባ የሀቢባ ምክር ወስጃለሁ። ግን የሀቢባ ለሰው ሊጠቅም ይችላል። እኛ መሀል እንደዚህ መጥቶ ሚሆን አይመስለኝም። ለእኔ መኪና እንገዛለን ብያለሁ። ከገዛች ገቻት፣ ከገዛ ካልገዛች ደግሞ ከሀቢባ ጋር አሁንም ሄዳ ትወያይ። ሀያት ሀያት፣ ነይ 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 ብዬሻለሁ። ነይ ነይ ብዬሻለሁ። ነይ። እስከ ዛሬ ከሀቢባ ጋር ነው 10 ዓመት የቆየሽ። ነይ። ምንድን ነው? ነይ።
መኪና መግዛት ከፈለኩ እኔ በራሴ ስም እገዛለሁ። ከአንተ ጋር አልገዛም።
አትገዥም? ኧረ አያዋጣሽም፣ ተይው።
አልገዛም።
ኧረ አያዋጣሽም፣ ተይው።
አልገዛም። ካልገዛም ከአሁን በኋላ በስሜ በራሴ ስም መኪና እገዛለሁ። ከአንተ ጋር ምንም ነገር አልሰራም። ከሀቢባ ምክር ወስጃለሁ ወስጃለሁ።
ወሰድሽ ወሰድሽ ወሰድሽ። ኧረ ተው።
አዎ።
እሺ